ሰላም ሰላም የቻናል ተከታዮች፣ እንዴት ናችሁ? ዛሬም በአዲስ መረጃ ይዤ መጥቻለሁ። ዛሬ የምናየው ምንድን ነው? የተለያዩ folder ኦች መረጃዎች ላይ የተለያዩ መረጃዎችን በ folder ላይ ልናስቀምጥ እንችላለን። እንዲሁም በ Excel ም ሆነ በ Word ላይ የተለያዩ መረጃዎችን ሰርተን እናስቀምጣለን። እነዛን መረጃዎችን ከእኛ ውጪ የተለያዩ ሰዎች ማየት እንዳይችሉ እንዴት አድርገን መቆለፍ እንችላለን የሚለው እናያለን ማለት ነው። ይህን ለማድረግ የሚያስፈልገን ምንድነው? አንድ ሶፍትዌር ያስፈልገናል። ያም ሶፍትዌር ምን ይባላል? WinRAR ሶፍትዌር ይባላል። ያኛው WinRAR ሶፍትዌር ካልተጫነ መቆለፍ ስለማይችል፣ ስለዚህ መጀመሪያ ላይ WinRAR ሶፍትዌር የሚለውን ከጎግል ላይ ማውረድ እንችላለን ማለት ነው። እኔ ለምሳሌ አውርጄ ስለጫንኩት ነው። እዚህ ጋር ለምሳሌ እንደምታዩት WinRAR ይላል። ይህንን install አድርጋችሁ ስትጨርሱ የተለያዩ ሶፍትዌሮች እንዲሁም folder ሊሆን ይችላሉ። በዚህ አይነት ምልክት ያሳየናል ማለት ነው። ይህ አይነት ምልክት ካሳየን የተለያዩ ፋይሎች ላይ ይህ ማለት soft ኮምፒውተራችን ላይ WinRAR ተጭኗል ማለት ነው፣ ወይም install ተደርጓል ማለት ነው። ስለዚህ WinRAR ከጎግል ላይ ቀጥታ ካወረዳችሁ በኋላ እንደዚህ አይነት extract የሆነ ፋይል ይወርድላችኋል። ይህ የምታደርጉት ምንድን ነው? ይህም እንደምታዩት ይሄ የወረደው ነው። እዚህ ጋር ሶፍትዌሩ WinRAR 64 byte አለው ማለት ነው። የወረደው 64 byte ነው። መጀመሪያ እናንተ ስታወርዱ የኮምፒውተራችሁን byte ማየት አለባችሁ። 32 ከሆነ ኮምፒውተራችሁ 32 ነው የምታወርዱት። እንዲሁም ደግሞ 64 ከሆነ 64 byte ታወርዳላችሁ ማለት ነው። ይህንን ካወርዳችሁ በኋላ ይህንን right click አድርጋችሁ ምንድን ነው የምታደርጉት? Run as administrator የሚለውን ስትጫኑት ቀጥታ install ያደርግላችኋል ማለት ነው። እኔ ግን install ስላደረግኩት ድጋሚ install ማድረግ ስለማይጠበቅ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ ይህንን install አድርገን ከጨረስን በኋላ ለምሳሌ ይህንን ፋይል ይህም እንደምታዩት Word ነው፣ የ Word ፋይል ነው። ይህንን Word የሆነ ፋይል እንዴት አድርገን በውስጡ ያሉትን ፋይሎች መቆለፍ እንችላለን የሚለውን እናያለን ማለት ነው። ይህን ለመቆለፍ ቀጥታ right click እናደርጋለን። Right click ካደረግን በኋላ እዚህ ጋር WinRAR የሚለው የሶፍትዌሩ ምልክት አለ። WinRAR ይላል። በሱ ጋር click ስናደርግ add to archive የሚል ይመጣል። ይህን add to archive የሚለውን እንነካለን ማለት ነው። ይህን ከነካን በኋላ እንደዚህ አይነት dialog ይከፈታል። እዚህ ጋር ይሄ dialog ሲከፈት ምንድን ነው የምናደርገው? እዚህ ጋር archive name አለ። እዚህ ጋር እንደምታዩት new Microsoft Office Word ይላል። ለምሳሌ እኔ ጋር እዚህ ጋር እንደምታዩት new Microsoft Word ነው ማለት ነው። ስም አልሰጠሁትም፣ ቀጥታ እንደተከፈተ ነው ማለት ነው። ስለዚህ ይህን ስሙን መቀየር ትችላላችሁ። ከዛ ቀጥለው ምንድን ነው የምናደርገው? እዚህ ጋር enter password ይላል። Enter password የማይረሳ password እናስገባት ማለት ነው። ይህን የማንረሳውን password እዚህ ጋር ካስገባን በኋላ re-enter password ይለናል። እዚህ ጋር እንደግማለን ማለት ነው። ከዛም በኋላ ምንድነው እዚህ encrypt file የምትለውን ይችን right click አድርገን ወይንም select መርጠናት እናልፋለን ማለት ነው። ይችን መመረጥ አለባት። ይችን ከመረጥን በኋላ ቀጥታ ምንድነው okay እንላለን ማለት ነው። Then እዚህ ጋር አሁንም መልሰን okay ብለን እንወጣለን ማለት ነው። ይኸው እንደምታዩት አሁን እዚች ጋር ላይ የ WinRAR encrypt የሆነች ፋይል ምልክት አለች ማለት ነው። አሁን ይችን ከፍተን ማየት እንችላለን ማለት ነው። ይሄኛውን ማጥፋት እንችላለን። ይህን እንደዛ ግን ቆልፈን ከጨረስን በኋላ ይህንን ማስወገድ እንችላለን፣ delete ማድረግ እንችላለን። ይችኛውን ፋይል ግን ማስቀመጥ እንችላለን ማለት ነው። የቆለፍናት ናት። ስለዚህ ይችኛውን አሁን እንደዛ ከፍተን ማየት እንችላለን። ይኸው ሲከፈት enter password ይላል ማለት ነው። ስለዚህ password ካላስገባን ይችኛዋ ፋይል መከፈት አትችልም ማለት ነው። ስለዚህ በዚህ መልኩ እንደዚህ አድርገን ፋይላችንን መቆለፍ እንችላለን። አንድ በዚህ መንገድ እንቆልፋለን ማለት ነው። ይሄኛው ለምሳሌ እንደዛ ጋር ማስወገድ እንችላለን ማለት ነው። አያስፈልገንም። ይሄኛው ከተቆለፈ በኋላ ይሄኛውን ማጥፋት እንችላለን። ሌላው folder ነው። ወይ ለምሳሌ ይህችን folder እንዴት አድርገን በውስጡ የተለያዩ መረጃዎች ሊኖሩ ይችላሉ። ይህንን folder እንዴት አድርገን መቆለፍ እንችላለን የሚለው ነው። ይህንም ለመቆለፍ step ኡ ተመሳሳይ ነው። ያው በ WinRAR አማካኝነት እዚህ ጋር ላይ right click ካደረግን በኋላ add to archive የሚለውን እንነካለን። አሁንም እዚህ ጋር ላይ set password የምትለውን እንነካለን። አሁንም እዚህ እንደተለመደው password የማንረሳው password እናስገባለን። ይኸው password አስገባውኝ። አሁንም እቺ encrypt file የምትለው እሷ መመረጧን check ማድረግ አለብን። እሷ ካልተመረጠች secure አያደርግልንም ወይም አይቆልፍልንም ማለት ነው። ይኸው መርጠናል፣ okay ብለናል። ድጋሚ ይህንንም አሁንም okay እንላለን ማለት ነው። Then ይኸው እንደምታዩት እዚህ ጋር ላይ new folder two፣ ይህም new folder two ነው። አሁን ይሄኛውን folder ማስወገድ እንችላለን። ይሄኛውን እንደዚህ አድርገን ከፍተን ለማየት ብንሞክር ይኸው እንደምታዩት ይሄኛው ምንድን ነው ይላል መሰለህ? እዚህ ጋር new folder two ይላል። ስለዚህ password ጠይቀናል ማለት ነው። ስለዚህ ትክክለኛውን password ካላስገባን፣ ለምሳሌ የተሳሳተ password ያስገብቻለሁ እንደዚህ ብለው ይኸው incorrect password ነው የሚለው። ስለዚህ ትክክለኛ password ያስገባ ይላል ማለት ነው። ስለዚህ ምንም አይነት ትክክለኛ ያልሆነ password ብንሰጥ ሊከፍትልን አይችልም ማለት ነው። ስለዚህ ነገር ግን ትክክለኛውን password ካስገባን ይከፍትልናል ማለት ነው።